ሐረግ ድራማ እንግዲህ መጥተናል መጥተናል መጥተናል። እጅግ በጣም የሚገርሙ ብዙ ነገሮች እየተከሰቱ ነው። ብዙ ነገሮች እየሆኑ ነው። ለምሳሌ ያክል እንግዲህ ቤዛ ከዚህ በኋላ ያለው ነገር እንግዲህ የእውነቷ ይሁን ወይም ሌላን እቅድ ሌላን ክፋት አስባ ይሁን ተለሳልሳ ያው የምናውቀው ነገር የለም። ነገር ግን ደክሞኛል፣ የኔ ያልሆነ ሰው ጋር መድከም እስካሁንም ያለፋሁ ያደከምኩ ይቅርታ፣ ከዚህ በኋላ እኔ አንተ ህይወትህን መኖር ትችላለህ ብለዋለች ማለት ነው። እንግዲህ ናታን ያው መጀመሪያ እንግዲህ ማንንም ያየውን የሰማውን እንጂ ማንንም አያምንም ነበረ፣ አይሰማም ነበረ። ለዛ ያፌት በሸወደውና ባደረገው ነገር ክፉኛ ነው እየተናደደ ያለው፣ ክፉኛም ነው እየተሰማው ያለው ማለት ነው። ያለ ምንድን ነው ለምን በዚህ ልክ ሸወደኝ ብሎ ማለት ነው። እና እንግዲህ ጭራሽ ከዛ የሚባስ ብሎ ያው ከሱ መከኔ ምንድን ነው የምትፈልገው ሲለው ከሱ እንግዲህ ኤፍራታን እንደሚፈልግ እኔ ይሄ ነገር የእውነት አይመስለኝም። በአጠቃላይ ልጁ ሊበቀለው ስለፈለገ ብቻ እሱ የሚወዳቸውና እሱ የኔ ናቸው የሚላቸው ነገሮች ሊወስድበት ሊናደድ ስለፈለገ ሊያናድደው ስለፈለገ ነው እንጂ እውነት ኤፍራታን ወደዋት አፍቅሯት አይመስለኝም ማለት ነው። እንግዲህ ያፌት እያለው ያለው ሌላው ደግሞ እንግዲህ ለቤዛ ያው አባታችን የገደለው እሱ መሆኑን ያለመናገሩ ለምን አልኩኝ። እንደውም እሷ የዛ ክፉ ሰውየው ነገር ታወራ ነበር። እኔም እንዲህ በድሎኛል፣ እንዲህ አድርጎኛል፣ እንዲህ እንዲህ ብዙ ነገር እንደውም ከናታን እንድትርቅ ሁላ ይሄ ሁላ ያደረገ ይሄ ሁላ የሰራው እሱ መሆኑ እሷ እንደውም ማወቅ ነበረባት። ነገር ግን እሷ እንግዲህ ላይ ቁጭ ብላ ታች እየሆነ ያለው ነገር ያው ያወቀች አይደለም ማለት ነው። እንግዲህ ሉሊት ደግሞ እንግዲህ ለጽዮንን እንግዲህ እጅግ በሚያስጠላ መልኩ እንግዲህ ፈንክታታለች ማለት ነው። መሬት ጥላ ያ በጣም እንግዲህ ሁሉም ያወቀ ምን ያለ ነገር ያው በድፍረት ሄዳ እንደዛ ስትናገራት ማንም አይሰማም አይመስለዋት ነው። ግን ጽዮንም እንደዛ በራሷ ተማምና እንደዛ መሆን አልነበረባትም። ክፉ የሰራ መጥፎ የሰራ ሰው ማንንም አይሰማም ማለት ነው። እና ስለዚህ ያንን ነገር እናወራለን እላችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት ያለ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁን የአይሻ ነኝ። እንግዲህ ዛሬ በሌላ ቪዲዮ መጥቼላችኋለሁኝ። እንግዲህ ሐረግን ድራማ ነው። እንግዲህ ሐረግ ድራማ ወደ መጨረሻ እየተቃረበ ነው ማለት ነው። እንግዲህ መጨረሻው ነገሮቹን አብቅቶ ክፉ ሰው እንደ ክፋቱ አግኝቶ መልካሙን እንደ መልካሙን ይሆን ይሆናል ወይ የመጨረሻ የምናየው ይሆናል። እንግዲህ አሁን ባለው ሌላ አዲስ አጀንዳ እንግዲህ ያው ቢንያምን እንግዲህ አዲስ ግብ ግብ እንደጀመረ ነው ከያፌት ማለት ነው። ለምን ከልጅነቱ ጀምሮ ስለሚያውቀው በሚሰራው ክፋት ነገር ማለት ነው እንጂ እንደውም አሁን ቢንያምን እነ ናታንን ወይም ደግሞ ኤፍራታን ስለሚጎዳቸው ብቻም አይደለም። እሱ ግን ለሰራው ክፋትን መጥፎ ነገርን የእጁ እንዲሰጠው ስለሚፈልግ ነው ማለት ነው። በነገራችን ላይ ቢንያምና ራሱ ጽዮንን አንድ ቢሆን እኔ ደስ ይለኛል። ምክንያቱም already ያው ምክንያት ሆኖላቸው እየተግባቡም ስለሆነ ማለት ነው። እና በአጠቃላይ እየሆነ ያለው ነገር እና ወደ ማለቂያው እየተቀረበ መሆኑ እያንዳንዳቸው ደግሞ የሆነ መስመር እየያዙ እንደዛ ነው። ምክንያቱም ገኒም ልጆቿን ምንማን እንደሆኑ ትናገራለች። ብቻ ግን እንዴት ነው ኤፍራታ ከዛ በኋላ ያለው ብዙ ነገሮች የሚፈጠር ይመስለኛል። ምክንያቱም እንዴት እስካሁን ደበቃችሁ ምናምን ብትወዳቸውም ይሄ ነገር በአንድ የምትቀበል አይመስለኝም። ራሱ ብቻ ሌላ አጀንዳ ይመስለኛል። ነገር ግን ይሄኛውን አሁን የያዙትን season ሳይዘጉ ቢጀምሩት ያው እንትን ስለሚል ይመስለኛል ብዙዎቹ ቢንያምም ይነገራት ሲል ወንድምየውም አይ አሁን ከባድ ነው ብሎ ያለው ማለት ነው። እና በአጠቃላይ በጣም በተለይ ትልቅ ከዚህ ነገር ላይ የምንወስደው ነገር ምንድነው? የሆነ አንዳንዴ ክፋት መጥፎ ነገር የሚሰሩ ወይም ደግሞ ሀቅ የላቸውም፣ ትክክል አይደሉም። ነገር ግን መጥፎ ነገር የሚያከናውኑ ሰዎች በብዙ በኩል እጅ እንዳላቸው በብዙ በኩልን ሰው እንዳላቸው እንግዲህ አሁን ኤፍራታን ስትናገር እንደሰማችሁ ከሆነ እነዚህ ሰዎች እስከ ፖሊስ ድረስ በቤተሰቦቻቸው ሁላ ሊያስፈራራቸው ስለሚችል በቀላሉ እንይዛቸው አንችልም ነው። እና ይሄ በጣም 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 ከባድ ነው። ያፌት ይሄን ያክል ብቻውን ምንም አያደርግም፣ በቃ ምንም አያደርግም። ነገር ግን ብርና ያው በብሩ የገዛቸው ሰዎች ስላሉ ብዙ ክፋቶች፣ መጥፎ ነገሮች አደርጋለሁም እችላለሁኝም ብሎ ያስባል ማለት ነው። እና የሉሊትና የጽዮን ጉዳይ ደግሞ ሉሊት እንግዲህ ጽዮንን ያው አንቺ የሰራሽው ነገር ሁሉንም በቃ አውቀዋል ሁሉንም ምናምን ብትላት እንደዛ ላትጥላት ትችል ነበር። ነገር ግን ከእሷ ውጪ ከእሷና ከኤፍራታ ውጪ ሌላ ያወቀ የሌለ ቤተሰቡ እየሆነ ያለው ነገር ያልተሰማ መስሏት ነው እሷ እንደዛ የደፋቻት ማለት ነው። እንግዲህ በጣም ነው የሚያሳዝነው ማለት ነው። ምክንያቱም እሷ ራሱ ገና ለገና አንዳንዴ ከክፋት ክፋት ገና አንዴም ስሜ እንትን አለ ብላ ይሁን እኔ በነገራችን ታስቀኛለች። በጣም ገብጋባ ነገር ናት ማለት ነው። የሆነ ነገር ወይኔ ጉዴ አለቀልኝ ትላለች። በትልቁ በትንሹ ወይኔ ጉዴ በቃ አለቀልኝ በቃ እንደዚህ ስለምትል በጣም ነው ፈታ የምታደርገኝ፣ ታስቀኛለች ማለት ነው። በጣም እንትን ናት፣ በጣም ፈሪ ናት ማለት ነው። ግን እንደዚህም ፈሪ ሆና ደግሞ ያው ከዚህ ክፉ ሰው የተቀላቅላ እየሰራች ነው ማለት ነው። በነገራችን ላይ አንዳንዴ ክፉ መጥፎ ሰዎች በቃ በግዴታ እንድትሰሩ የሚያደርጓቸዋል። ከእንደዚህ አይነት ክፉ ሰዎች ያርቀን ማለት ነው። በአጠቃላይ እንግዲህ ሐረግ ድራማ ብዙዎቹን የተከታተሉት ያለ ብዙዎቹ ደግሞ በሳምንት ወይ በሚለቀቅበት ቀን በጣም በትንሽ ደቂቃ ነው ብዙ እይታ የሚወጣው። ሰው በቃ እጅግ በጣም መጨረሻው ምን ይሆን ይሆን የዚህ ሰውየው ክፋት ይጋለጥ ይሆናል ወይ ያደረጋቸው ወንጀሎች ያን ታስረው የሚሰቃዩ ሴቶች ይወጡ ይሆናል ወይ እንዴት ምናምን የሚለው ነገር ሰው ሁሉም ያው አጓጉቶ ነው የሚያየው ማለት ነው። በአጠቃላይ ግን መጨረሻ ምን ላይ ይደርሳል፣ ምን ላይ ነው የሚሆነው የሚለው ያው የምናየው ይሆናል ማለት ነው። ጽዮን ደግሞ ተርፋ ይሆን ሞታ ነው ወይስ ደግሞ ምን ላይ ደረሰች? ይሄ በጣም እኔ የሚደርሱላት ይመስለኛል ማለት ነው። ምክንያቱም እዛ ጋር ወደቀች ግን የት ሄደች ብለው ወደ ላይ ሊወጡ ይችላሉ ማለት ነው። እሷም ደግሞ ራሷንም እሪ ብላ የምትጮህ ይመስለኛል እንዳላየ እንዳልሰማ ማለት ነው። ለምን እንደዚህማ የሆነ ትሞት ብላ የምትተው አይነት ልጅ አይደለችም፣ ገብጋባ ናትና። እና በአጠቃላይ እንግዲህ የሐረግ ድራማ መጨረሻው ምን ላይ ነው የሚሄደው፣ እንዴት ነው የሚለውን የምናየው ይሆናል። እስካሁን ባለው በዚህ መልኩ እየሄደ ነው። ናታንም እንግዲህ የተናደደ ምንም እያለም ራስን መቆጣጠር አለብህ፣ በልህ በምን ሊሆን አይችልም። በአጠቃላይ ደግሞ በቃ ነገራችን ላይ እውነት ነው እሱ እንትናን ስለገደሉት ብቻ ምንም የሚያመጡት ነገር የለም። እንትና ደግሞ ያፌት ደግሞ መሞት ሳይሆን ያለበት የሰራቸው ክፉ ነገሮች ያደረጋቸው መጥፎ ነገሮች የበለጠ ስቃዩ ማየት ነው ያለበት እንጂ አንዳንዴ ይሄ መጥፎ ነገር ክፉ ነገር የሚሰራ ሰው እኮ ያ ሰው እኮ በአንዴ ቢሞት እኮ ደስታው አይችለውም። እና እንደዛ አይደለም። ነገር ግን የእጁ የስራው ማግኘት አለበት ባይ ነኝ። ሰላማችሁ ይብዛልኝ። Subscribe አድርጉኝ፣ ቤተሰብ ሆኖኝ ሰላም።